በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር ልዑል ቅዱስ አምላካችን ስሙ የተመሰገነ ይሁን። በዚህ የቅዳሴ ኮርስ ትምህርት ክፍላችን እግዚአብሔር እንደፈቀደ ለንዋያተ ቅድሳትን፣ ቡራኬ ላዕለ ንዋያተ ቅድሳትን በተመለከተ የተወሰኑትን ለመመልከት እንሞክራለን። ዋና ዋና ጉዳዮቹ አንደኛ ከስርዓቱ ምንድን ነው? ይሄ ስርዓት የሚባለው በቅዳሴ ውስጥ ያለው ስርዓት የሚለው ግስ ራሱ እንዴት ነው የሚተረጎመው የሚለውን፣ ሁለተኛ ደግሞ ለፍህም የሚሆኑ እንጨቶችም ጭምር ሳይቀር እንዴት መረጠችው ቤተክርስቲያን? ለፍህም የሚሆን፣ ለማዕጠንት የሚሆን እንጨቱ ሳይቀር መርጣለች ቤተክርስቲያናችን እና መነሻዋ ምንድን ነው፣ ከየት አመጣችው የሚለው ነው። ንዋያተ ቅድሳት ለምንድን ነው ቡራኬ የሚያስፈልጋቸው እና እነማን ናቸው በቅዳሴ ውስጥ የምንጠቀማቸው ንዋያተ ቅድሳት የሚሉትን ሀሳቦችን አንስተን ምስጢራቸውን ተመልክተን የምንጨርስበት ክፍል ይሆናል። አምላካችን ቅዱስ እግዚአብሔር እስከ ፍጻሜ ከኛ ጋር እንዲሆን የእርሱ መልካም ፈቃድ ይሁንልን። አሜን። ስርዓተ ቅዳሴ አሁን ወደ ጨርሰን ወደ እንትን ልንገባ ነው፣ ወደ ሚመጠን ልንገባ እየተቃረብን ያለ ነው። ስለዚህ ስርዓት የምንላት ይችን አጠቃላይ አዋጅ ያውጃል። በቅዳሴያችን ላይ ስርዓት የምንላቸው ስድስት ጉዳዮች አሉ። እነዚህ መሰረታዊ የሚባሉ ስድስት ጉዳዮች ከስርዓተ ቅዳሴ ጋር የተያያዙ ናቸው። ምን ምንድን ናቸው የሚለው ነገር እንዲሁ እንደ ግስ ስንመለከተው ሰርዐ የሚለውን የመስራት፣ የመሰራት፣ የአሰራር፣ የደንብ፣ የሕግ፣ ትእዛዝ፣ አዋጅና የስራ ሂደት የሚሉ ስድስት ርዕሰ ጉዳዮችን ያነሳል። በቅዳሴ ውስጥ እነዚህ ስድስቱ ትርጉም አላቸው። ስድስቱን ትርጉም አላቸው። ምን ምን? መስራት፣ መሰራት፣ አሰራር፣ ደንብ፣ ሕግ፣ ትእዛዝ፣ አዋጅና የስራ ሂደት ምን ማለት ነው? መስራት ስንል ለቅዳሴ አገልግሎት የሚያስፈልገውን ሁሉ አዘጋጅቶ ማቅረብን የሚመለከት ነው። ቅዳሴ ዝም ብሎ ዘው ተብሎ እንደማይገባ ታውቃላችሁ። ሰሙነኛ ተመድቦ የዲያቆናቱ የራሳቸው ተልእኮ አላቸው። ካህናቱ የራሳቸው ተልእኮ አላቸው። ልኡካኑ በአጠቃላይ ተልእኮ አላቸው። ምዕመኑም እንደ አቅሙ ተልእኮ አለው። በዚህ መልኩ ነው ተዘጋጅቶ የሚቀርበውና ምንድነው መስራት፣ ምን ይሰራ ሲባል የቅድም የሙጋድ እንጨት ማቅረብ ማለት ለጽንሃ ለማዕጠንት ማለት ነው። ለማዕጠንት የምንጠቀምበት ፍህም የምናዘጋጅበት እንጨት የራሱ ስርዓት ስላለው ውሃ መቅዳት፣ ግብር መሰየም፣ መውረድ፣ ጻሕሉን፣ ጽዋውን፣ ማኅፈዱን፣ መሶበ ወርቁን፣ ቃለ ዓዋዲውን፣ የንባብ መጽሐፍቱን፣ ሌሎችን ማዘጋጀት ማለት ነው። ቃለ ዓዋዲ የምንለው የትኛው ነው? ቃጭሉ ማለት ነው። እቺ ቃጭል ቅዳሴ ውስጥ የምንጠቀምባት ቃጭል ማለት ነው። እነዚህ በሙሉ ዝግጁ ስለመሆናቸው check መደረግ አለበት። ቀድሞ ቅዳሴ ከመግባታችን በፊት ካህናቱ አገልጋዮቹ ወደ መቅደስ ከመግባታቸው፣ ወደ ቅዳሴ ስርዓት ከመግባታቸው በፊት እነዚህ ጉዳዮች አሉ የሉም ተብሎ check መደረግ አለባቸው በሚመለከተው አካል ማለት ነው። ስለዚህ ይሄ ምን አልነው? መስራት፣ ስራ፣ ድርጊቶች ናቸው እነዚህ በአጠቃላይ ከስርዓት መጥተን ማለት ነው። ቃለ ዓዋዲ ቃጭል ለምን ተባለ? ያው ዮሐንስ አይደለ ቀድሞ ሲናገር የነበረው፣ ይሄ እኔ እንደዚህ ማድረግ የማይገባኝ እሱ ይመጣል፣ በእሳት ያጠምቃችኋል፣ እኔ በውሃ ነው የማጠምቃችሁ፣ እንዲህ እንዲህ እያለ ቃለ ዓዋዲ የአዋጅ ቃል ተናጋሪ ክርስቶስ ይመጣል ብሎ በሐዲስ ኪዳን ለመጀመሪያ ጊዜ officially ሲሰብክ የነበረ ቃለ ዓዋዲ ተብሎ ዮሐንስ ሌላኛው ስሙ አምሳል ሆኖ ይነገራል። ከቤተልሔም ወደ መቅደስ ስንመጣ የዮሐንስ ቃለ ዓዋዲ ጩኸት እየሰማን ነው። ነስሑ ወተጠመቁ እስመ ቀርበት ይእቲ መንግሥተ ሰማያት እያለ ሲሰብካት የነበረ ስብከት እየሰበክን ነው። ከቤተልሔም ተነስተን ወደ ቀራንዮ የምንጓዛት ማለት ነው። ያችን ቃጭል ዮሐንስ ወክላ የምትገኘች ቃለ ዓዋዲም ትባላለች፣ ቃጭልም ይሏታል። የንባብ መጽሐፍት ማለት በይበልጥ ወንጌል ነው። ወንጌል ነው የሚነበበው። በወንጌል ማለት አራት ወንጌላውያን፣ ግብረ ሐዋርያት፣ መልእክታት ማለት ነው። በቅዳሴ ውስጥ የሚነበቡ እነዚህ ናቸው። ከዛ ሃይማኖተ አበው መጨረሻ አለ። ዳዊት በዜማ ነው። ከመጀመሪያ እንኳን እነሳ ብንል የዚህ የፍህሙ እንጨት የእንጨቱ ጉዳይ በተመለከተ 13 እስከ 15 ተዘርዝረዋል፣ የትኞቹ መጠቀም እንዳለብን። በገዳማትና በታላላቅ አድባራት ለዚህ ብቻ የተዘጋጁ ባለሙያዎች አሉ። በዚህ አጋጣሚ ለዚህ ብቻ እችን አድርገው አምላካቸው ጋር ታዘው በፍርሃትና በረዓድ እችን ለማቅረብ የሚመደቡ መነኮሳት አበው አሉ። ይደንቃል፣ ይደንቃል። እንጨትን መልቀም ማለት ነው። የትኛው ነው ግን ሶኖባር የሚባለው? በአንዳንድ ቦታ ላይ ቂጥሆን ተብሎ ይነገራል። ቀረጥ በአንዳንድ ቦታ ዲፍራን ተብሎ ይነገራል። ሰገድ፣ ሽነት፣ ወይራ፣ ዋንዛ፣ ዶቅማ፣ ጠዶ፣ ዕፀ ዘይት፣ ብርስነት፣ ጥድ፣ ሰሙና አርቦት ኩፋሌ 15 ላይ በደንብ ዘርዝሯቸዋል። ይደንቃቸዋል። ቃል በቃል ለመስዋዕት የሚሆኑ እጾች እነዚህ ናቸው ብሎ ቃል በቃል ተነግሮት ነበር። ሂዳችሁ ማየት ትችላላችሁ። ኩፋሌ 15:1 ላይ እነዚህ ዝርዝሮች ናቸው። ለማዕጠንቱ ሽታ ያላቸው መዓዛ ያላቸው ያው አለን የምንለው በጎ ነገር ማቅረብ ማለት ነው። ስለዚህ ከእንጨትም በጎ ነገር፣ ከአዝርዕትም በጎ ነገር፣ ከምንድነው ይሄ ወይንም በጎ ነገር፣ ከእንስሳትም በጎ ነገር በግ ሰውነታችንን በጎ ሆነን መቅረብ፣ ለአምላክ የሚቀርበውን ነገር እንደ አቅማችን መዘጋጀት ማለት ነው። በተዘዋዋሪ ይሄ ስለዚህ ጉዳይ የሚናገር ስርዓት ማለት ነው። በተዘዋዋሪ ሁለተኛው ስርዓት የምንለው መሰራትን ነው። መሰራት ደግሞ ከአለባበስ ጀምሮ እስከ ስነ ልቦና ድረስ አስፈላጊውን ቅድመ ዝግጅት አድርጎ መንፈሳዊ ቤት ሆኖ ተሰርቶ መምጣትን ያሳያል። ራስን መሰራት ለዛኛው ዝግጁ ጉባኤ መዘጋጀት ማለት ነው። ለዛኛው ማዕድ ለመቋደስ መዘጋጀት ማለት ነው። ቅዱስ ጴጥሮስ በመልእክቱ ምን ይላል? ወአንትሙኒ ጽንዑ ከመ እብን መንፈሳዊ ወኩኑ ታቦተ መንፈሳዊ ለክህነት ቅድስት ወንጽሕት ከመ ታቅርቡ ወታዕርጉ መስዋዕተ መንፈሳዊ። ምን እያለን ነው? ይሄ እንደ መንፈሳዊ ድንጋይ ጽኑ፣ ቅድስት ንጽሕት ለሆነች ክህነት መንፈሳዊ ቤት ሁኑ። እግዚአብሔር አብ እዱ መዝራዕቱ በሚሆን በኢየሱስ ክርስቶስ የሚቀበላችሁ መንፈሳዊ መስዋዕትን ታቀርቡና ታሳርጉ ዘንድ። ይሄ ማለት ተሰርተን ነው የምንሄደው። መስዋዕትን ለማቅረብ እኛ በምንችለው ልክ ዝግጁ ሁነን ራሳችንን ተሰርተን እንሄዳለን ነው። ይሄ ሰርዓ ከሚለው ግስ ወጥተን መስራት የሚለው ላይ በቅዳሴ ውስጥ ይህንን ያካትልናል፣ ይይዝልናል እያለ ነው። ሶስተኛ ስርዓት ትእዛዝ የሚለው ነው። ለምንድን ነው በቅዳሴ ውስጥ ምን የሚል ትእዛዝ አለ ሲባል ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ የሚል ትእዛዝ አለ። እሱን ለማመላከት ስርዓተ ቅዳሴ ብለን ስርዓትን ርዕስ አድርገን አወጣ ነው ነው። ተንስኡ፣ ጸልዩ፣ ስግዱ፣ እንዲህ አድርጉ የሚሉ ለካህናትም አንሥኡ እደዊክሙ ቀሳውስት፣ ወደ ምስራቅ ተመልከቱ እንዲህ የምንላቸው አዋጆች ናቸው፣ ትእዛዞች ናቸው፣ ትእዛዞች ናቸው። እና እነዚህን ስለሚያካትት ትእዛዝ የሚለውን ሐሳብ ወሰድን ነው። አራተኛው አዋጅ ነው። አዋጅ በቅዳሴ ውስጥ ትእዛዘ አበዊነ ሐዋርያት ኢያንብር ብእሲ ውስተ ልቡ ቂመ ወበቀለ ወቅንአተ ላዕለ ብፁዕ ወኢላዕለ መኑሂ። ይሄ ማለት ይሄ የሐዋርያት ትእዛዝ ነው፣ አዋጅ ነው ብሎ ያውጃል። ቂምን፣ በቀልን እንዲህ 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 ሁናችሁ አትምጡ፣ አትቅረቡ፣ ስጋ አምላክ አትቀበሉ ብሎ ይህ ደግሞ የኔ አይደለም ይላል ዲያቆን። ይህ የአባቶቻችሁ የሐዋርያት ትእዛዝ ነው እንጂ ብሎ ትእዛዘ ሐዋርያትን በአዋጅ መልኩ ያሰማናል ማለት ነው። ይሄ በስርዓተ ቅዳሴ ሲባል ይህንንም ጨምሮ ስለሚይዝ ነው። አምስተኛ የስራ ሂደቱ ነው። የስራ ሂደት ጓዙ ቅዳሴ ተጀምሮ እስኪያልቅ ድረስ ያለውን ነው። ዲያቆኑ ወይም ቄሱ በተለይ ካህኑ መንበሩን እንዴትና ምን ጊዜ ነው የሚዞረው? ዑደት አለ ታውቃላችሁ። የካህናቱን አቋቋምና የመቆሚያ ስፍራ፣ ከቤተ መቅደስ ወደ ቅድስትና ቅኔ ማህሌት ምን ጊዜ እንደሚወጡ፣ ስርዓተ ማዕጠንት በሚያደርጉ ጊዜ ቤት ወጥቶ ቤት እንደሚገቡ፣ የሚያነቧቸውን የመጽሐፍት አይነትና የሚያነቧቸውን አቅጣጫዎች፣ የሚነበቡባቸውን አቅጣጫዎችን፣ ስጋውን ደሙን በመቀበል ጊዜ ቅደም ተከተሉ፣ ማነው ቀድሞ የሚቀበል ስጋው ደሙ፣ ቀጥሎ ማን፣ ይሄ ሁሉ የሚይዝልን ጉዳይ ስለሆነ የስራ ሂደቱ አጠቃላይ ጓዙ ስርዓት አለው ቅዳሴያችን። ስርዓተ ቅዳሴ ስርዓት ብሎ ጀመረልን። ከዚህ ይሄን ካወጀ በኋላ ወደ ፍሬ ወደ አሃዱ ይገባል ማለት ነው። ልብስ ለብሰው ከዛ በኋላ ወደ መሶበ ወርቅ እያሉ ወደ መቅደስ ነው የሚገባው። እሱ እንደርስበታለን።
በተዘዋዋሪ ሌላ ይሄ ስርዓት ያለበትን ቅዳሴያችን አኗኗሩ ነው ወይም ኑሮ ህይወቱ ነው ቅዳሴ። ምክንያቱም በቅዳሴ ሰዓት እኛ የምንኖረው በመንግስተ ሰማያት ነው። ህይወታችን ወይም ደግሞ ቅዳሴ ውስጥ መሳተፍ ማለት የኛ ህይወት by default በመንግስተ ሰማያት ውስጥ እንዲኖር ማድረግ ነው። እኛ የምናምነው ይሄ ነው። ምክንያቱም ስጋው የበላ ደሙን የጠጣ የዘላለም ህይወት የሚባል ኑሮ ነው የሚሰጠው። ኑሮ ህይወት ነው፣ አኗኗር ነው የሚነግረን ቅዳሴ። ስጋ አምላክ ስትቀበል ህይወትን እየነገረህ ያለው፣ አኗኗርህ ነው እየነገረህ ያለው። ሰው በዚህ መልኩ ስለሚያሳ አጠቃላይ ንዋያተ ቅድሳት ስንመለከታቸው በሜሮን የሚከብሩ አሉ። ገና ወደ ቤተ መቅደስ ሲመጡ በሜሮን ተቀብተው የሚከብሩ ንዋያተ ቅድሳት አሉን፣ ታውቃላችሁ። በቁጥር ደረጃ ንዋያተ ቅድሳት የቅዳሴው ጋር ተያይዘው ያሉትን ማለት ነው ከ9 አይበልጡም። 9 ከፍዝቅ አቆጣጠር ግን በ9 formally 9 ናቸው ብሎ መጽሐፍ ይጠቅስልናል። ስለዚህ ጻሕል፣ ጽዋ፣ ዕርፈ መስቀል እነዚህ ሲከብሩ በሜሮን ሲከብሩ ጻሕል፣ ጽዋ፣ ዕርፈ መስቀል በሜሮን። ዘይት ደግሞ ሜሮን ዘይት ተቀብተው የሚከብሩ ደግሞ መሶበ ወርቅ፣ ጽንሐና ስዕል አሉ። በጸሎትና በቡራኬ ደግሞ አልባሳት፣ ማኅፈድ፣ አውድ እነዚህ ስርዓታቸው እንዴት እንደሚከበሩ ማለት ነው ገና ስንቀበላቸው። አሁን ጉዳይ እሱ ይሄ እንዳለ ሆኖ በየትኛውም አይነት ቅዳሴያት ላይ ቅዳሴ ስንቀድስ እነዚህ ለአገልግሎት የምንጠቀምባቸው ንዋያተ ቅድሳት የካህኑ ቡራኬ ይሻሉ። ማክበር፣ ማሳደግ፣ ማንጻት ማለት ነው። ካህኑ እንዴት አድርገው ነው የሚያከብራቸው የሚለውን የተወሰኑ ምሳሌዎች እንመልከት። ጽዋ ማለት ደመ ክርስቶስ የሚቀዳበት ማለት ነው። ካህኑ በመንበሩ በመቅደሱ ላይ ሆኖ ደመ ክርስቶስ የሚቀዳበት የሚይዝበት ጽዋ ብለን እንጠራዋለን። እና ይሄንን እንዴት ነው የሚከብረው? ምን እያለች ነው ቤተክርስቲያን ይህንን ጽዋ የምታከብረው ሲባል ጸሎትን ቃል በቃል አምላካችን እግዚአብሔር የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት ካህኑና አሮን የመረጥኸው በሚመሰክሩበት ድንኳን በአንዲቱ ጉባኤ መካከል ያቆምኸው በመቅደሱ ቅድስናውን ይፈጽም ዘንድ ያደረግከው አንተ ነህ። ይህችውም ቅድስተ ቅዱሳን ናት። ሰው ወዳጅ ሆይ ወደ አንተ እንለምናለን እንማልዳለን። ይህንን ጽዋ ባርከው። አሁን ነው የሚመጣው ከጽዋ ጋር የተያዘ። ይህንን ጽዋ ምን አድርገው? ባርከው። ንጹሕ ደምህንም ለኃጢአት ስርየት የበቃን ሊያደርገን በተሰቀለበት በቅዱስ መስቀል ላይ ምላበት። ለዘላለም ክብር ያለው ጌታችን ኢየሱስ ክርስቶስ በደሙ ከልጅ ጎን ስለኛ የፈሰሰ የሕይወት መገኛ ቅዱስ ደም እንዲሆን የተቀደሰ ጽዋ ይሆን ዘንድ ይህን የተመረጠ ጽዋ ባርከው፣ አክብረው፣ አንጻው። አሜን። ምን ማለት ነው? አሁን በመጀመሪያ ድንኳንና ቅድስተ ቅዱሳን ጠቅሰዋል። ይሄ ማለት በኦሪት ጊዜ የነበሩ አምሳሎች ናቸው። ምንድናቸው? ምስጢሩን እናያቸዋለን። ግን ይህንን ጽዋ ባርከ አለ። ማን ነው? ጌታው ነው፣ ክርስቶስ ነው እየጠየቀ ያለው ሊቀ ማን ነው? ካህኑ። እኔም በምን አቅም አለኝ እያለ ነው። እኔ ምን ላደርግ እችላለሁ? ስለዚህ እባክህ ያንተን እንደምቀዳበት ጽዋ ነውና አለ። ያንተን ደም የሚይዝበት ነውና አንተ ይህንን ጽዋ ያንተንም ያንተ ደም እንዲሸከም እንዲይዝ እንዲቀዳበት አክብረው፣ አንጻው፣ ትችላለህ አንተ ነው እያለ ያለው። ያንተን ደም የሚቀዳበት material ማንጻት የምትችለው አንተው ነህ። በዚህ ደም በዚህ ጽዋ ደምህን ቀድቼ ለምእመናን ሰጥቼ ያንተን ሕይወት ካንተ አካል እንዳደርጋቸው አድርግ። ለኃጢአት ስርየት ያበቃን እንዲሆን አድርገው። ምክንያቱ ይህ ያንተ ስልጣን ነው። ይህ ያንተ መለኮታዊ ስልጣን ነው፣ እግዚአብሔራዊ ስልጣን ነው ብሎ ጽዋውንን ቡራኬ ያደርጋል ማለት ነው። ጽዋው ላይ ቡራኬ ያደርጋል ካህን እየጸለየ እባክህ ጌታዬ ሆይ እባክህ እያለ እየለመነ እየተማጸነ ቡራኬ ያከናውናል ማለት ነው። ድንኳን ያላት መቅደሷ ነች። ዘሕግ ዘአምልኮ ዘዘመን ዘመርጡል ተብሎ በትርጓሜ ቤታችን ላይ በደንብ ይተረጎማል። እውነት ለመናገር ኋላ ይህን ሊረዷችሁ ይችላሉ ብዬ የማስባቸው መጽሐፍት መግቢያ ላይ ሀሳብ ሰጥተናል። መጨረሻ ላይም እንድታነቧቸው መጽሐፍ share እናደርጋለን። ዘሕግ ምንድን ነው ሲባል ሙሴ አሮን ሕጉን ተሰርታለችና የሙሴ የአሮን ሕግ የተሰራችበት በዚህ ድንኳን ነው እንደምታውቁት። Okay። ስለዚህ የሕግ ስርዓት የሕግ ቤት በሕግ መቅደስ ላይ ሕጋዊ የሆነ ጉዳይ ማከናወን ግዴታ ስለሆነ በዚች ሕጋዊ የሆነች ያንተ የራስህ ድንኳን ላይ እንዲህ እንዲከናወን ፍቀድ ብሎ መጠየቅ ማለት ነው። ዘአምልኮት አምልኮቱ የሚመሰከርባት ነች ድንኳናችን። ዘዘመን በዘመን የተሰራች ድንኳናችን። ዘመርጡር ስራዋ ሰቀለኛ ነውና ታቦት ዘዶር የሚለውን መሰረት አድርጎም ይተረጎማል። ይሄ ከድንኳን ጋር ነው። ድንኳን ትርጉም አለው። በሌላ ዘዑደት ተብሎም ይተረጎማል። 40 ዘመን ተሸክመው ዝረዋልና ያቺ ድንኳን አይደለ? ሙሴ ህዝቡን ይዞ ሲወጣ የነበረው ድንኳን አልነበረችም? መቅደስ ነበረች እኮ በራሳቸው ስርዓት የሚፈጽሙባት ማለት ነው። ዘምዕዋድ፣ ዘአምላክ፣ ዘስም፣ ዘእሳት፣ ዘህግ ተብሎ የየራሳቸው ተተርጉሞ ድንኳን ይታተታል። ስለ በሚመሰክሩበት ድንኳን የሚለውን ነው የተረጎመው። በሚመሰክሩበት ድንኳን ቅድስተ ቅዱሳን ናት አላት። እቺ ቅድስተ ቅዱሳን በነገራችን ላይ ሙሴ ሲሰራት ደብተራ ኦሪት በ30 ክንድ ነው የሰራት ድንኳኗን እና 20 ክንዱ ማንኛውም ህዝብ የሚኖርበት ሲሆን 10 ክንዱ ግን ሊቀ ካህኑ በዓመት አንድ ቀን ብቻ ገብቶ የሚቀድስባት ነች። እቺ ቅድስተ ቅዱሳን የምንላት ማለት ነው። ዛሬ እንደዚህ አድርገን እንግለጸው። 20 ክንዱ ማለት ቅኔ ማህሌቱ፣ ቅድስቱ፣ የወንዶችና የሴቶችን ምቋም ይሄ 20 ክንድ አድርጎ እንደመቁጠር ነው። መቅደሷ ደግሞ ቅድስተ ቅዱሳን ልዑካን ብቻ የሚገቡባት እንደማለት ነው። በዚህ መልክ የተሰራች ነች። ስለዚህ እግዚአብሔር ንጉስ ነው። ስለዚህ ሊፈተት ነው። የሚፈተትበት የራሱ የሆነ ቦታ አለ። ምንድን ነው የሚባለው? If there is a king, there is a kingdom የሚባለው። If there is a king, there is kingdom። If there is a king፣ ንጉስ ካለ kingdom አለ። ምንድን ነው? መንግስት አለ። ንጉስ ካለ መንግስትነት አለ፣ መንበር አለ። ስለዚህ ስጋ አምላክ የምትፈተትበት መንበር አዘጋጀች ቅድስት ቤተክርስቲያን። ይኸው ነው፣ ይኸው ነው። ስለዚህ ይሄ የጽዋው ነው፣ የጽዋው ጸሎት ነው፣ የጽዋው ጸሎት ነው፣ የጽዋ ጸሎት ነው። ቀጥሎ የሚሰየመው ወይም ደግሞ የሚባረከው ደግሞ ጸሎት ሶበ ትሰይሞ ለዕርፈ መስቀል። ይህች ደግሞ ጉጠቷ ነች፣ ዕርፈ መስቀልዋ ነች። ዲያቆኑ በኢትዮጵያ ማለት ነው። ዲያቆኑ ደሙን እየቀዳ ለምእመኑ የሚሰጥባት ዕርፈ መስቀል ማለት ነው። እና በቀጥታ ያገናኘት ቅድስት ቤተክርስቲያናችን ኢሳይያስ 6:6 ካለው ከዚህ ለኢሳይያስ ለምጽ መጥቶት ከሰማይ መልአክ ታዞ መጥቶ ከንፈሩ በጉጠት አይደለ? ያ እሳቱ ስጋ አምላክ አይደለ? እና ይሄ ክህነት አይደለ? ምንድነው? እሳቱ ስጋ አምላክ፣ የጉጠቱ የካህናት ስልጣን ክህነት ማለት ነው። እንደዚህ ሆኖ የሚያቀብሉን ታውቃላችሁ። ይሄንን አመሳስሎ ቡራኬን ይፈጽማል። እንደዚህ አድርጎ ቡራኬን ይፈጽማል ነው። እነዚህ ዘጠኝ ታቦት፣ ማዕጠንተ ወርቅ፣ መሶበ ወርቅ፣ ተቅዋመ ወርቅ፣ ማዕድ፣ በትረ አሮን፣ መሶበ ጻሕል፣ ጽዋ በቅዳሴ ውስጥ የሚያገለግሉን ንዋያት ናቸው። የሚያገለግሉን ንዋያት ናቸው። ማኅፈድ አለ። እውነት ለመናገር ያደክመናል። ካህናቱ ልብስ ነው። ማኅፈድ ማለት አልባስ ሆኖ ይሄ ካህናት የሚለብሰው ሳይሆን መጎናጸፊያ የምንለው ለውስጥ አገልግሎት የሚያስፈልገን ነው። አምስት ናቸው። አንዱ በአውዱ ላይ፣ አንዱ በጻሕሉ ላይ፣ ሶስቱ ደግሞ በሶስት ጾታ ባለው አጎበር ላይ ይነጠፋሉ። ናቸው። እነዚህ ምሳሌዎች ናቸው። መሶበ ወርቅም እንደዚሁ ቡራኬ ተደርጎ ጸሎት አለው። ለሙሴና አሮን የተነገራቸው ነው። ከሙሴ ከመሶበ ወርቅ አሰራር ጋር ተያይዞ ሸርሸር ሰጢን ከሚባል እንጨት እንዴት ማዘጋጀት እንዳለበት ስርዓት የነበረው ነው። ያንን ስርዓት አድርጋ ቤተክርስቲያናችን ለአማናዊ ስርዓቱ ግን መሶበ ወርቅ ድንግል ማርያም ነች። በመሶበ ወርቅ ውስጥ የሚገኘው ህብስት ክርስቶስ ነው ብላ ምሳሌ ሰጥታ ቅዳሴው ትፈጽመዋለች ማለት ነው። አምስት ቆቆር ዕጣን ይመረጣል። የቆቆር ዕጣን ወይም አምስት በቁጥር ደረጃ አምስት ናቸው። አንደኛ የአምስቱ ኪዳናት ምሳሌ ናቸው። የቁርባን አቤል፣ መስዋዕተ ኖህ፣ ኅሩይተ አብርሃም፣ መባዓ ይስሐቅ፣ ተልእኮ ሙሴና አሮን እነዚህ አምሳል ናቸው።
እና ንስግድ ሲባል ሶስቱ፣ ወንጌል ሲባል አንዷ፣ ተዘክረን ሲባል አንዱ፣ ከአምስቱ ማለት ነው። እነዚህ ማዕጠንቶች ቁጥር አለ፣ ስፍራ አላቸው። ስለዚህ በዘፈቀደ የሚባል አንዳች ነገር የለችም በቤተ መቅደስ። ቅድም ስንዘላቸው የነበሩ ጉዳዮች ላይ እያንዳንዷን ልብስ ንዋይ ቅዱስ ምስጢር አዝላ ከጀርባዋ ታሪክ ይዛ ከጀርባዋ ኩነት ያላት ከጀርባው ሕያው እግዚአብሔርን የምታመሳጥር ነች። ዕጣኖቹ እንዴት መዘጋጀት እንዳለባቸው ሚአ፣ ዶራሪ፣ ኡድ፣ ሰሊክ፣ መሰተክ ስም ይሉታል፣ ሲሂን፣ ሰንድሮስ፣ አበሜ፣ ቀናንሞ፣ ሄኖክ መጽሐፍ ሄኖክ ምዕራፍ 7 እና ምዕራፍ 8 ላይ በተወሰነ መልክ ተጠቅሷል። እነዚህ በነገራችን ላይ በፍትሐ ነገሥታችን ለሌላ ነገር እንዳይሆኑና ለቅዳሴ ብቻ አገልግሎት እንዲውሉ ሁላ ተወስኖ ነበረ። አሁን አሁን ያው እንደምናውቀው ነው። ቅዱስ ያሬድም በተወሰነ መልኩ ከርቤ፣ ሚአ፣ ሲሂን፣ ቀጺሞት ቀጺመት ቀጺሞት የሚለዋል፣ ናርዶስ፣ ቀናንሞስ አሉ። እነዚህ ዘርዝሯቸዋል። የዕጣን ዝርዝሮች ናቸው። ኩፋሌ 13 14ም ሲሂን፣ አፈው፣ ሲሂን፣ ቀንአት፣ ሚአ፣ ማየልም፣ ናርዶስ፣ ከርቤ፣ ሰንበልትና ቁስጥ እነዚህም ተዘርዝረዋል። በአጠቃላይ በመጽሐፍ ቅዱስ ውስጥ ያሉ ናቸው። እያንዳንዷ ከጥቅስ ጋር እያገናኘች ቅድስት ቤተክርስቲያናችን ዕጣን እንኳን የምትጠቀምበት ማጠን ብቻ እኮ አይደለም፣ ዕጣን የምትመርጥበት ራሱ አምላኳ የነገራትን ነው ባጭሩ። አምላኳን የነገራትን መነሻ አድርጋ ይህንን ትጠቀማለች የሚለው ነው። ይቆየን።